ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ዛሬ በአዲስ እና በአዲስ ቪዲዮ ነው የመጣሁት ማለት ነው። ዛሬ እንግዲህ አዲስ ወንድም ማነው ስሙ እዮብን ታውቁታላችሁ ብዬ ተስፋ አረጋለሁ ማለት ነው። ሁላችንም እናውቃቸዋለን። ሁላችንም ቤተሰቦቻቸውን አክባሪዎች፣ እኔ በጣም ነው የምከታተላቸው ማለት ነው። በጣም ነው የምወዳቸው። በቃ እኔ ማለት ሚዲያቸውን በአዲስ ነው እንትን ያልኩትና በጣም ማደንቃቸውና ለቤተሰቦቻቸው ያላቸው ክብር፣ ለሰው ያላቸው ክብር፣ ለሃይማኖታቸው ያላቸው ክብር በጣም ነው። አራቱንም ወንድማማቾች በጣም ነው የማደንቃቸው ማለት ነው። እና በጣም ነው የምወዳቸውም የማደንቃቸውም። የትትናቸው የእግዚአብሔርን ቃል ፍራቻቸው ሁሉ በጣም ያስደስተኛል ማለት ነው። የሰው ልጅ መቼም ሁሌ ጥሩ ነገር የሚያደርግ ሰው ሁልጊዜም ያስደስቱናል። እና ዛሬ እንግዲህ የሆነች ጓደኛው ነች፣ አብሯት የሚሰራው ነች። ያው እንግዲህ የፍቅር ጥያቄ አቅርቦላት እነ አዲስ ወንድሞቹ እነ ቃል ሁሉ እንግዲህ ጫካ ውስጥ ተደብቀው ነበር። እዚህ ጋር እንደምታዩት ጫካ ውስጥ ነበር ጉንዳን እየተጫወተባቸው፣ እሱ እንግዲህ እየተንቀጠቀጠ ነው፣ አይጠይቅም እንደዚህ አይልም እያሉ እነሱ ሲጨናነቁ፣ እሱ ያው መጠየቁ አይቀርም ጠየቀ እና ጠየቃት። ያው እሷ ግን እኔ እንደዚህ አይነት ነገር አስቤውም ስለ ስራ እንጂ ስለ እኔ እናንተ ስለ አንተ ግንኙነት አስቤም አላውቅም አለችው። አስቤም አላውቅም እኔ ስለዚህ ምንም እንትን የምለው የለም፣ ምንም የማውቀው ነገር የለም፣ አላሰብኩበትም፣ ስለ አንተም አስቤም አላውቅ፣ ስለምንሰራው ስራ ብቻ ነው የማስበው አለችው። እንግዲህ በአሁኑ ጊዜ ደግሞ እንደዚህም አንዳንድ ሴቶችም እንደዚህ ሲጠየቁ ኩራታቸው አሁን አይናውጣ በሆንበት ጊዜ እንደዚህ አይነት ሴቶችም ሲገኙ በጣም ደስ ይላል ማለት ነው። እሷም እንግዲህ አላሰብኩበትም አለችው እንጂ ያው እሺ እንደምትለው እርግጠኛ ነን ማለት ነው። እሱ ግን በጣም አዝኗል። ወንድሞቹም ያው እንግዲህ ወንድሞቹም ተስፋ ትቁረጥ ብለውታል። የሰው ልጅ ተስፋ አይቆርጥም። እግዚአብሔርን ያመነ ደግሞ ተስፋ አይቆርጥምና ተስፋ ትቁረጥ ብለውታል። ልጅቷም እንግዲህ ላስብበት ብለው ነው እንትን ያለችው የሄደችው እንጂ አልፈልግህም ምናምን ብላ አይደለም የሄደችው ማለት ነው። እንደሌላው በትትና ነው በቃ ላስብበት ነገ ምናምን ብላ ነው ትታ የሄደችው እና አንዳንዴ ያው አረ እንዲህ መግደልደል እኮ ያለ ነው። ዝም ብሎ እኮ ተነስቶ አፈቅርሃለሁ ማለት በእኛ በጨዋ ደረጃ እንትን ያደጉ ልጆች እንደዚህ አይደለም። እንደ ሌሎቹ ሚዲያ ላይ ወጥተው ወደድኩ አፈቀርኩ የሚሉ ለዩቲዩ የሉም ማለት ነው። እና በጣም ነው ያስደሰተች ማለት ነው። እሷም ያው እንግዲህ ላስብበት ብለዋለች። ላስብበት ብሏል። እሱ እንደውም ሊያለቅስ ነበር። የወንድሞቹ እናቴ ወንድሞቹ ከኛ ጋደር ከኔ ጋደር እየተባባሉ ያ ወንድሞቹ እያጥናኑት እንግዲህ ሄደዋል እላችኋለሁኝ። እኛን ጉንዳን ጨርሶናል ብለዋል። ጫካ ውስጥ ተደብቀን ጉንዳን በላችሁ እያላቸው ነበረ። እና ያው እንግዲህ እዮባ በልታ ነው የምንልህ። ያው ለአንተ ታላት የትም አትሄድም። ያንተ እግዚአብሔር ተፈቀደልህ የራስህ ነች የምትሆነው። ሁሉ ነገር በእግዚአብሔር ፍቃድ ነው እና አንተ ደግሞ በድንግል ማርያም በእግዚአብሔር ስለምታመን ያው ሁሉ ነገር ይስተካከልልሃል ብዬ ተስፋ አደርጋለሁኝ። እና ሁላችንም ነው የምንወዳችሁ ማለት የሆነ በቃ ለቤተሰቦቻችሁ ያላችሁ ክብር፣ ለሰው ያላችሁ ክብር እኔ በጣም ነው የምወዳቸው በነገራችን ላይ ማለት ነው። እና በጣም ነው ደስ የሚሉት። በጣም በቃ አራት ወንድማማቾች ናቸው እንግዲህ በጣም ነው ደስ የሚሉት እና እኔ እንጃ በጣም በቃ ትትናቸው ማለት ነው። እናት አባት እንደዚህ አሳድጎ ለዚህ ደረጃ ማድረስ ማለት ነው። ብዙ ነገር እናት አባት ብዙ ዋጋ ከፍሎ ነው መቼም የሚያሳድገው። አንዳንዴ ብዙ ዋጋ ከፍለው እናት አባቶቻችንን የማንጠቅም ልጆች አለን። ለብዙ እንትል ችግሮች የምንዳርጋለን እንኳን በዚህ ሁኔታ ቀርቶ ማለት ነው። እነሱ ግን አራቱም ጥሩ ደረጃ ላይ ነው ያሉት። በጣም በሚገርም ሁኔታ እግዚአብሔር መቼም አንዳንዴ አስተካክሎ ነው ሁሉንም የሚሰጣቸውና እናትና አባት በጣም ጥሩ ልጆች ጥሩ አስተዳደግ ነው ያሳደጓቸው ማለት ነው። አራት ወንድ ልጅ ነው ያላቸው፣ አንዲት እህት አለቻቸው፣ አምስት ናቸው ማለት ነው።
እህታቸው በብዛት ሚዲያም ላይ በብዛት አትቀርብም፣ ግን አለቻቸው አንዲት እህት ማለት ነው። ከአራቱ መሀል አንዲት እህት ነች ያለቻቸው እና እናት እንዲህ ነው፣ እግዚአብሔር መርቆ ሲሰጥ ልጅን እንደዚህ ነው ማለት ነው። አራቱም ይኸው እንደምታዋቸው ሶስቱ አግብተዋል። እንግዲህ ሶስቱ አግብተዋል። እዮባ ነው የቀረው። እዮባም እንግዲህ ያው ጠይቆ ነበረ፣ እንግዲህ ተተፈቀደለት ያው ማግባቱ አይቀርም ማለት ነው። እንግዲህ ያው አሁንም የሰርግ ወቅት ስለሆነ ፋሲካ ሲወጣ እንግዲህ ወይ ሊያገባ ይችላል፣ ምን ይታወቃል ብላችሁ ነው እንግዲህ። እና በጣም በደስ በሚሉ ወንድማማቾች ወንድሞች ነው የታጀበው እና ወንድሞች እንደዚህ ፍቅር ፍቅር ሲሆኑ በጣም ደስ ይላል። አንዳንድ ወንድም ሊጋደል ለደም ይፋለጋል። አንዳንዱ ደግሞ እንደዚህ ተዋዶ እንትን ሲል በጣም ደስ ይላል። እኔ እግዚአብሔርን እኔ አንዳንዴ ሳስበው እዚህ ጋር ማለት አለንበት ሀገር አሁን ወንድማማቾች ተከባብለው ተዋደው ነው የሚኖሩት ማለት ነው። እና እንደዚህ ሳይ በጣም ነው የምቀናው ማለት ነው። አንዳንዴ ደግሞ በእኛ ጋር ስትሄዱ ደግሞ ለገንዘብ ነው፣ ለእንትን ነው፣ ለምንድን ነው ብለው በገንዘብ ራሱ የሚጠሉ ወንድማማቾች አሉና እነዚህ ደግሞ ፍቅር ነው የሚያስተምሩት፣ ሁልጊዜ ፍቅር ናቸው ማለት ነው። እና ኢዮባ እንግዲህ በወንድሞች ታጅበህ አንተ ምንም የምታጣው ነገር የሚጎልብህ ነገር የለም፣ ልጅቷም ያንተ ትሆናለች እንላለን። እውነቴን ነው፣ ያንተ ትሆናለች ማለት ትዕግስትና እንትል ነው ማለት በድንገት መቼም በድንገት ስትጠየቅ አንድ ሴት ልጅ፣ ክብር ያለው ሴት ልጅ መልስ አዎ እወድሃለሁ ምናምን ብሎ አይናገርም። ብትወድህ እንኳን ማለት ነው። ብትወድህ እንኳን ድንገት ስትጠየቅ መቼም ሁላችንም ያው የኢትዮጵያኖችን ባህል እናውቃለን፣ ባህላችንን እናውቃለን። ዝም ብለን አይደለም በሚዲያ ላይ ወደድኩ ብለን ጥልቅም የምንለው ማለት ነው። እና ይህ ነው በሚዲያ ላይ ተዋደው በሚዲያ ላይ የሚፋቱ የበዙት ማለት ነው። በሚዲያ ላይ ሆኖ ነው አሁን እንትሉ ስነ ስርዓት አተን ነው እና እሷ ደግሞ ያንተ ነች እንላለን። እና ዮባ በልታ ነው የምንለው፣ ጠበቅ አልጋ ያዛት ማለት ነው። እንግዲህ ያው ወንድሞቼን በጎን አሉ። ቃልም ያው እንግዲህ አይዞህ ብልሃለች። ቃል ራሱ እሺ ትለይሆን ምነው እኔም እንደዚህ በተጠየቅኩ መልሼ እያለች ነበረ። እሷም እንግዲህ እና እየሳኩ ነበር ነው እሷ ይህንን ስትልና በጣም ደስ ይላሉ። እግዚአብሔርን የወንድሞቹን ነው የማደንቃቸው ማለት ነው። እንደዚህ ነው ቤተሰብ እንደዚህ ተዋዶ ሲኖር በጣም ደስ ይላል ማለት ነው። እኔ ራሱ እኔ እንጃ እንደዚህ አይነት ቤተሰብ በስማም በጣም ነው ደስ የሚለኝ ማለት የሆነ በቃ አንዳንዴ የመጋጨትም እኮ ቤተሰብ አለ መቼም ጉልቻና ጉልቻ እንኳን ይጋጫል እንኳን ሰውና ሰው ሆኖ ግን ብትጋጩም ቤታችሁ ግጭት አይኖርም አይባልም። አሁን ሚዲያ ላይ ይሰራሉ፣ ሁሉም ሚዲያ ላይ አላቸው፣ ሚዲያ ተጠቃሚ ናቸው። ግን አንድ ቀን የቤተሰባቸውን ጭቅጭቅ የቤተሰባቸውን እንትን ይዘው ወጥተው አያውቁም። የሚያስደስት ድራማ ምናምን ነው የሚሰሩት፣ የመንፈሳዊ የእርዳታ ነው የሚሰሩት እና በጣም የማደንቃቸው ናቸው እና የማደንቃቸው ነው ከኢትዮጵያ ዩቲዩብ የሚሰሩ በጣም ነው የማደንቃቸው ማለት ነው። እንግዲህ ቪዲዮዬን ተወደዳችሁ share like እያደረጋችሁ እንግዲህ ቅናህ ይቅናህ እያልን ዮባን ይቅናህ ብለናል። እንግዲህ አንተም ይሳካልሃል ብለን ተስፋ እናደርጋለን። አዎ ይሳካልሃል፣ ይሳካልሃል ብለን ተስፋ እናደርጋለን። እንደሚሳካልህ ደግሞ እርግጠኛ